ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ለሰዓቱ ያዘጋጀንላችሁን ስፖርታዊ መረጃዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ቃል ኪዳን ምህረቱ አብሬያችሁ ቆይታ አደርጋለሁ። ቀዳሚ የምናደርገው የሀገር ውስጥ ስፖርታዊ መረጃዎችን ይሆናል። ቀዳሚ ወደምናደርገው ዜናችን እናልፋለን። በመጀመሪያው የምድብ ጨዋታ ትላንት አመሻሽ በዩጋንዳ አቻው የ3-0 ሽንፈት ያስተናገደው የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን ሁለተኛ የምድብ ጨዋታውን በነገው ዕለት ከደቡብ ሱዳን አቻ ጋር ያከናውናል። በታንዛኒያ አስተናጋጅነት በመከናወን ላይ በሚገኘው የምስራቅ አፍሪካ ዞን የአፍሪካ ዋንጫ የማጣሪያ የውድድር መድረክ ላይ እየተሳተፈ የሚገኘው የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን ነገ ዕለተ ረቡዕ የምድቡን ሁለተኛ ጨዋታ በአዛም ኮምፕሌክስ ስታዲየም የሚያከናውን ይሆናል። በአሰልጣኝ ስዩም ከበደ የሚሰለጥነው ወጣት ብሔራዊ ቡድኑ ትላንት በመጀመሪያው የምድብ ጨዋታ የዩጋንዳ አቻውን ገጥሞ 3-0 በሆነ ውጤት መሸነፉ የሚታወስ ነው። በትላንቱ ጨዋታ ድል የቀናው የዩጋንዳ ብሔራዊ ቡድን በ2022 የዚህ የውድድር መድረክ ሻምፒዮና እንደነበርም የሚታወስ ነው። በትላንቱ ጨዋታ የኢትዮጵያ ብሔራዊ ቡድን በጣም ደካማ የሚባል እንቅስቃሴ ያስመለከተ ሲሆን በተለይ የቡድኑ ተከላካይ ስፍራ ተጫዋቾች እንደ ቡድን ተግባብተው ኳሱን መቀባበል ሲያቅታቸው ተስተውለዋል። ብሔራዊ ቡድኑ በነገው ጨዋታ ድል የማይቀናው ከሆነ ከምድቡ ለማለፍ አጣብቂኝ ውስጥ የሚገባም ይሆናል። የካፍ A license የመጀመሪያ ሞጁል ስልጠና በኢትዮጵያ ስፖርት አካዳሚ መሰጠት መጀመሩን የኢትዮጵያ እግር ኳስ ፌዴሬሽን አስታወቀ። በስልጠናው የመክፈቻ ስነ ስርዓት ላይ በክብር እንግድነት የተገኙት የፌዴሬሽኑ ፕሬዚዳንት አቶ ኢሳያስ ጅራ ንግግር እንዳደረጉ የተገለጸ ሲሆን ምዝገባውን አከናውነው ወደ ስልጠናው የመጡ ሰልጣኞችን አመስግነዋል። ስልጠናው በ24 ሰልጣኞች መሰጠት የተጀመረ ሲሆን ለሚቀጥለው 10 ቀናቶችም ቀጥለው እንደሚቆይ ተነግሯል። በአጠቃላይ ስልጠናው የሚፈጅበት ጊዜ 8 ወራቶች ነው ሲል የኢትዮጵያ እግር ኳስ ፌዴሬሽን ያደረሰን መረጃ ያመለክታል። የኢትዮጵያ እግር ኳስ ፌዴሬሽን 16ኛ መደበኛ ጠቅላላ ጉባኤውን በዛሬው ዕለት በአፍሪካ ሕብረት የመሰብሰቢያ አዳራሽ አከናወነ። በጉባኤው ላይ የተነሱትን አበይት ነጥቦች ገዛኸኝ ዱላ ተከታትሎታል።
16ኛው የኢትዮጵያ እግር ኳስ ፌዴሬሽን ጠቅላላ ጉባኤ ተጠናቀቀ። በአፍሪካ ሕብረት መሰብሰቢያ አዳራሽ ከጠዋቱ ጀምሮ ሲካሄድ የዋለው 16ኛው የኢትዮጵያ እግር ኳስ ፌዴሬሽን ጠቅላላ ጉባኤ ዛሬ ቀትር ላይ ፍጻሜውን አግኝቷል። በጉባኤው የፌዴሬሽኑ ዓመታዊ ሪፖርት፣ የፋይናንስ ሪፖርትና የኦዲት ግምገማ ሪፖርት የቀረበ ሲሆን ጉባኤውን በቀረበለት ሪፖርቶች ዙሪያ ከተሳታፊዎች በተነሱ ጥያቄ ዘርፍም ከመድረኩ ምላሽ ተሰጥቶባቸዋል። በተለይ የብሔራዊ ቡድኑ ጨዋታዎች ከሀገር ውጪ መሆናቸው ፌዴሬሽኑን ከ27 ሚሊዮን ብር በላይ ኪሳራ ላይ እንደጣለው የተነሳ ሲሆን እንዲሁም ብሔራዊ ቡድናችን በአፍሪካ ዋንጫና በዓለም ዋንጫ በሚያደርገው የማጣሪያ ረጅም ርቀት አለመጓዙ ከካፍና ከፊፋ የሚላክን ገንዘብ እንዲቀንስ አድርጎታል ሲሉ አመራሮቹ ተናግሯል። በመጨረሻም የፌዴሬሽኑ ፕሬዝደንት አቶ ኢሳያስ ጂራ ባደረጉት የመዝጊያ ንግግር ክለቦች የክለብ licensing መስፈርቶችን በማሟላት በኩል አበክረው እንዲሰሩ የተናገረ ሲሆን ይህንንም ተከትሎ በሚወሰዱ ውሳኔዎች ክለቦችን የጎጥ ጎጆ ውስጥ መከተት ሁሉም የቤት ስራውን ይወጣ ሲሉ መልእክታቸውንም አስተላልፏል። ዘገባው የሶከር ኢትዮጵያ ነው።
ተመልካቾቻችን፣ ዜናዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ ወደ ባህር ማዶ ስፖርታዊ መረጃዎቻችን የምናልፍ ይሆናል። የማንቸስተር ዩናይትዱ የመሀል ሜዳ ተጫዋች ኮቢ ማይኑ ጉዳት ማስተናገዱ ተገለጸ። ባሳለፍነው ሳምንት በሊጉ የሰባተኛ ሳምንት መርሃ ግብር ወደ ቪላ ፓርክ ስታዲየም አቅንቶ ክለቡ ማንቸስተር ዩናይትድ ያለ ግብ 0-0 በሆነ አቻ ውጤት ባጠናቀቀበት ጨዋታ ተጫዋቹ ተቀይሮ መውጣቱ የሚታወስ ሲሆን በቀጣይ ሀገሩ እንግሊዝ በኔሽንስ ሊጉ የውድድር መድረክ ከፊንላንድና ከግሪክ ብሔራዊ ቡድን ጋር በሚኖራት ጨዋታ ተጫዋቹ እንደማይሰለፍ ተናግሯል። ኮቢ ማይኑ በቀጣይ በፕሪምየር ሊጉ ከሀገራት ጨዋታዎች መልስ ወደ ውድድር ሲመጣ ክለቡ ማንቸስተር ዩናይትድ በስምንተኛው ሳምንት መርሃ ግብር በሜዳው ኦልድትራፎርድ ብሬንትፎርድ ሲቲን በሚያስተናግድበት ጨዋታ ወደ ሜዳ ይመለሳል ተብሎም ይጠበቃል። የቀድሞ የማንቸስተር ዩናይትዱ የፊት መስመር አጥቂ ዌይን ሩኒ አሰልጣኝ ኤሪክ ቴንሃግ እጅግ ምርጥ አሰልጣኝ ናቸው ሲል ተናገረ። አሁን ላይ ዩናይትድ እያስመዘገበ ካለው ደካማ ውጤት ጋር ተያይዞ ከየአቅጣጫው በተለይ ከቀድሞ የክለቡ ተጫዋቾች በኩል የትችት ናዳ እየተሰነዘረባቸው ባለበት በዚህ ወቅት የዚህ ተጫዋች ከጎናቸው መቆም በርካቶችን በማነጋገር ላይ ይገኛል።
ወይን ሩኒ አሰልጣኙ በተመለከተ ሀሳቡን ሲናገር እንዲህ ይላል። ቴንሃግ እጅግ ውጤታማ አሰልጣኝ ናቸው። ይህንን ለማረጋገጥ ደግሞ ቀድሞ በሰሩባቸው ክለቦች ያስመዘገቧቸውን የዋንጫ ክብሮች ማስታወስ በቂ ነው ሲል አሰልጣኙ አቅም እንዳላቸው መስክሯል። የቀድሞ ተጫዋች ሀሳቡን ሲቀጥል በእርግጥ አሰልጣኙን የማቆየትም ሆነ የማሰናበት መብቱ የክለቡ ባለቤቶችና አመራሮች እንደሆነ አውቃለሁ። ነገር ግን በእኔ እምነት ማንቸስተር ዩናይትድ ላለፉት 10 ዓመታት ከገጠመው የውጤት ቀውስ ሊያወጣው የሚችለው አሰልጣኝ ቴንሃግ ነው ብዬ አስባለሁ ካለ በኋላ በእርግጥ ማንቸስተር ዩናይትድ ዋንጫዎችን ማንሳት የለመደ ትልቅ ክለብ ነው። ይህንንም ክለብ የሚመጥን ውጤት ለማምጣት ቡድኑን የሚያሻሽል ስራዎችን መስራት ያስፈልጋል። ለዚህ ደግሞ ቴንሃግን ጨምሮ ለቡድኑ አሰልጣኝ አባላቶች ጊዜ ያስፈልጋቸዋል ሲል የቀድሞ የቀያይ ሰይጣናቱ የፊት መስመር አጥቂ ወይን ሩኒ ተናግሯል። በመጨረሻም የሰሜን ለንደኑ ክለብ አርሰናል የመሀል ሜዳ ስፍራ ተጫዋች ቶማስ ፓርቴ ጉዳት ማስተናገዱ ተገለጸ። ለዚህና ለሌሎች አጫጭር ስፖርታዊ መረጃዎች ገጽ አንዱ ላይ ይጠብቀናል።
በቅርቡ ከእግር ኳስ ዓለም ተሰናብቶ ጫማውን መስቀሉን ይፋ ያደረገው አንድሬ ኢኔስታ የስኬቶቹ ሁሉ መነሻ የስፔኑ ክለብ ባርሰሎና መሆኑን ተናገረ። እግር ኳስ መጫወት በቃኝ ማለቱን ተከትሎ በቀድሞ ክለቡ ባርሰሎና የሽኝት ስነ ስርዓት የተደረገለት ተጫዋቹ ከእግር ኳሱ ዓለም በግሉ፣ በክለብና በብሔራዊ ቡድን ደረጃ ላሳካቸው ክብሮቹ ሁሉ ባርሰሎና የተኬ ሚና እንደነበረው ተናግሯል። በተለይ ላማሲያን በጉልህ ያነሳው ኢኔስታ ይህ አካዳሚ የዛሬ ማንነቴን እንዳገኝ እጅጉን ረድቶኛል ሲል ተናግሯል። በሽኝት ስነ ስርዓቱ ላይ የቀድሞ የክለቡ ታላላቅ ተጫዋቾች ተገኝተዋል ሲል የስፔኑ ተነባቢ ጋዜጣ ኤስፒን ዘግቧል። ተጫዋቹ በቀጣይ በአሰልጣኝነት የመመለስ ፍላጎት እንዳለው አንጸባርቋል ሲል ጨምሮ ዘግቧል። የመድፈኞቹ አርሰናሎች የመሃል ሜዳ ስፍራ ተጫዋቹ ቶማስ ፓርቴ ጉዳት ስለማስተናገዱ ተነገረ። ባሳለፍነው ሳምንት ቅዳሜ ክለቡ አርሰናል በሜዳው ኤሚሬትስ ስቴዲየም አዲስ አዳጊውን ክለብ ሳውዛምፕተንን አስተናግዶ 3-1 በረታበት ጨዋታ ላይ ጉዳት ስለማስተናገዱ የተገለጸው ተጫዋቹ አሁን ላይ በለንደን ሕክምናውን በማድረግ ላይ እንደሚገኝ ተነግሯል። ያጋጠመው ጉዳት ረዘም ላሉ ጊዜያቶች ከሜዳ እንደማያርቀው የተነገረ ሲሆን ከሀገራት ጨዋታዎች መልስ አርሰናል ከሜዳ ውጪ ተጉዞ በሊጉ በርንማውዝን በሚገጥምበት ጨዋታ ላይ ከጉዳቱ አገግሞ ይመለሳል ተብሏል። በእግር ኳስ ታላቅ ተጫዋች ለመባል በተለያዩ ሊጎች ላይ ብቃትን ማሳየት ይጠበቅብሃል ሲል ክርስቲያኖ ሮናልዶ ተናገረም። መነሻውን ከስፖርቲንግ ሊዝበን አድርጎ ከዚያም በማንቸስተር ዩናይትድ፣ በሪያል ማድሪድ እና በዩቬንቱስ ቤት ደምቆ መታየት የቻለው ተጫዋቹ በሁሉም ሊጎች ተጫውተህ ውጤታማ መሆን ከቻልክ አንተ ስኬታማ ነህ ሲል ተናግሯል። አሁን ላይ በሳውዲ አረቢያው ሊግ በአልናስር እግር ኳስ ክለብ ውስጥ የሚገኙ ተጫዋቹ የስኬት መንገዱን እድሜ ሳይገድበው በማስቀጠል ላይ ይገኛል።
ተመልካቾቻችን፣ ከናሁ ቴሌቪዥን ለምሽቱ ያዘጋጀንላችሁ ስፖርታዊ መረጃዎች እኚህን ይመስሉ ነበር። ከዜናዎቹ ጋር ቃል ኪዳን ምህረቱ አብሬያችሁ ቆይታ አድርጌያለሁ። ከቀሪ የናሁ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።